በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሊቀ ሊቃውንት ዕዝራ ሐዲስ፣ በጎንደር መንበረ መንግስት መድኃኔዓለም ቤተ ክርስቲያን የአራቱ ትርጓሜ መጻሕፍት ምስክር መምህርና የቤተ ክርስቲያኑ አስተዳዳሪ። አንደኛ መጻሕፍተ ብሉያት፣ ሁለተኛ መጻሕፍተ ሐዲሳት፣ ሶስተኛ መጻሕፍተ ሊቃውንት፣ አራተኛ መጻሕፍተ መነኮሳት ናቸው። መጽሐፍ ቅዱስ ሌሎቹም መጻሕፍት የተጻፉበት ምክንያት እግዚአብሔር ይህን ዓለም ከመፍጠሩ በፊት አንድነቱ ሶስትነቱ በባህሪው እንዳለ አውቆ፣ በብቻውም እንደነበረ አውቆ ይህን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ፣ ፍጥረታትን ፈጠረ። ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ሲፈጥር ሌሎቹን የቀሩትን ፍጥረታት ግን ለአንክሮ፣ ለተዘክሮ፣ ለምግበ ሥጋ፣ ለምግበ ነፍስ ፈጥሯል። ፍጥረታቱ ከእሁድ እስከ ዓርብ የተፈጠሩት 22 ሲሆኑ ከ22ቱ ፍጥረታት ተለይተው ሰውና መላእክት እግዚአብሔርን የሚያመሰግኑ፣ ስሙን የሚቀድሱና ክብሩን የሚወርሱ ናቸው። ሁለቱ ፍጥረታት መላእክትና ሰዎች ከሌሎቹ ፍጥረታት ተለይተው ለባውያን፣ ሕያዋን፣ ነባብያን ማለትም በተሰጣቸው የተፈጥሮ ጸጋና እውቀት ክፉውን ከበጎው በጎውን ከክፉ ለይተው የሚያውቁ የተፈጥሮ ሙሉ እውቀት ያላቸው ሰውና መላእክት ናቸው። መላእክት በተሰጣቸው እውቀት ከተፈጠሩበት ጊዜ ጀምሮ እስከ ዛሬ ድረስ መጻሕፍት ሳይጻፉላቸው በተሰጣቸው እውቀት ብቻ ክፉውንና በጎውን ለይተው ጠብቀው ይኖራሉ። ሰው ግን የተሰጠውን እውቀትና አእምሮ በዲያብሎስና በእባብ አማካኝነት ስላጣ እግዚአብሔር ይችን ዕፀ በለስ ብትበሉ ትሞታላችሁ ካላቸው በኋላ ዲያብሎስ ደግሞ ብትበሏት አትሞቱም የሚል ምክር ሰጣቸው። የእግዚአብሔርን ምክር ትተው የሰይጣንን ምክር ተቀብለው ዕፀ በለስን ስለበሉ፣ ዕፀ በለስን ሲበሉ እውቀታቸው ጥበባቸው ሁሉ ተሰወረባቸው። ልብሳቸውም ልብሰ ብርሃን ነበር፣ ተገፈፈባቸው። ሰው ከዚያ ጊዜ ጀምሮ ባዶ ስለሆነ በራሱ መመራት፣ በራሱ እውቀትና በተሰጠው አእምሮ መመራት ስለማይችል የግድ እግዚአብሔር መጻሕፍት እንዲጻፉለትና በመጽሐፍ ላይ የተጻፈ ሕግ ለሰው እንደሚያስፈልገው ስላወቀ መጻሕፍት እንዲጻፉ አደረገ እግዚአብሔር። መጽሐፈ ሄኖክ ምዕራፍ 19 ቁጥር 24 ላይ ሰው በተፈጥሮው እንደ መላእክት ያለ መጻሕፍት በልቡናውና በአእምሮ ብቻ አስቦ እንዲሰራ እንደተፈጠረ ሲናገር እንዲህ ይላል። እስመ ኢተፈጥረ ሰብእ ለዝ ከመዝ ከመ ያጽንዑ ሃይማኖቶሙ በረቅ ወበቀለም። ሰዎች ሃይማኖታቸውን በጥቁርና በቀይ ቀለም በተጻፈ መጽሐፍ ሳይሆን አላ ይንበሩ ወይግበሩ ንጹሐነ ወንጹሐነ ከመ መላእክተ እግዚአብሔር፣ እንደ መላእክት ንጹሐን ሆነው ሊኖሩ ተፈጥሮ ነበረ ይላል። ማር ይስሐቅም ከመጽሐፈ መነኮሳት አንዱ ክፍል ማር ይስሐቅ ነውና ወዘተጽሕፈሰ መጽአ እምድኅረ ተሐድሶተ ሕግ ይላል። በብራና ላይ ወይም በወረቀት ላይ የተጻፈው መጽሐፍ አዳምና ሔዋን ሕግን ከተላለፉ በኋላ ነው የተጻፈ እንጂ ሰው በሕገ ልቡና ጸንቶ ሊኖር ተፈጥሮ ነበረ ይላልና፣ ስለዚህ ሰው በሕገ ልቡና መኖር ስላልቻለ እግዚአብሔር አምላክ ለሰው የሚያነበው፣ የሚመለከተው፣ አይቶ ተመልክቶ የሚመራበት፣ የሚተዳደርበት መጽሐፍ እንዲጻፍ ያደረገበት ምክንያት ይህ ነው እና መጽሐፍት የተጻፉ ለሰው ልጆች ነው። እንግዲህ እግዚአብሔር አምላክ ሰውን በመጽሐፍ እንዲመራ ወይም እንዲተዳደር፣ ሕጉን እንዲጠብቅ ሲያደርግ ነቢያትን እያስነሳ መጻሕፍት እንዲጻፉ አድርጓል። ከ81ዱ መጻሕፍት መጀመሪያ የተጻፈ መጽሐፈ ሄኖክ ነው። መጽሐፈ ሄኖክ በሕገ ልቡና የተጻፈ መጽሐፍ ነው። ከዘመነ ኦሪት አስቀድሞ፣ በዘመነ አበው ከሕገ ኦሪት አስቀድሞ በሕገ ልቡና የተጻፈ መጽሐፈ ሄኖክ ነው። መጽሐፈ ሄኖክ ቀጥሎ ደግሞ መጽሐፈ ኢዮብ ነው። እነዚህ ሁለቱ መጻሕፍት በሕገ ልቡና የተጻፉ መጻሕፍት ናቸው። ቁጥራቸው ከ81ዱ መጽሐፍ ነው። እንግዲህ 81ዱ መጻሕፍትን ስንዘረዝር በሁለት አበይት ክፍላት ይከፈላሉ። መጻሕፍተ ብሉያትና መጻሕፍተ ሐዲሳት ይባላሉ። መጻሕፍተ ብሉያት የብሉይ ኪዳን መጻሕፍት ናቸው። ቁጥራቸውም 46 ነው። መጻሕፍተ ሐዲሳት ደግሞ የመጽሐፈ ኪዳን ወይም የሐዲስ ኪዳን መጻሕፍት ናቸው። ቁጥራቸው 35 ነው። 46 መጻሕፍተ ብሉያትና 35 መጻሕፍተ ሐዲሳት ሲደመሩ 81 መጽሐፍ ይሆናሉ። 81ዱ በመባል የሚታወቁት መጻሕፍት ብሉያትና ሐዲሳት እኒህ ናቸው። እንግዲህ በዝርዝር ሲቆጠሩ መጻሕፍተ ብሉያት ከመጽሐፈ ሄኖክ ጀምረን ነው የምንቆጥር። መጽሐፈ ሄኖክ አንደኛ፣ ሁለተኛ መጽሐፈ ኢዮብ፣ ስምንቱ ብሔረ ኦሪት ይላቸዋል። ከኦሪት ዘፍጥረት እስከ መጽሐፈ ሩት ያሉት አንደኛ ኦሪት ዘፍጥረት፣ ሁለተኛ ኦሪት ዘጸአት፣ ሶስተኛ ኦሪት ዘሌዋውያን፣ አራተኛ ኦሪት ዘኍልቍ፣ አምስተኛ ኦሪት ዘዳግም፣ ስድስተኛ መጽሐፈ ኢያሱ፣ ሰባተኛ መጽሐፈ መሳፍንት፣ ስምንተኛ መጽሐፈ ሩት። እነዚህ ስምንቱ ብሔረ ኦሪት ይባላሉ። ከሄኖክና ከኢዮብ ጋር ሲጨመሩ 10 መጻሕፍት ይሆናሉ። ከዚህ ቀጥለው ያሉት ደግሞ በዘመነ ነገሥት የተጻፉ ከመጽሐፈ ሳሙኤል ጀምሮ ያሉት ናቸው። መጽሐፈ ሳሙኤል ቀዳማዊና ካልዕ እንደ አንድ መጽሐፍ ይቆጠራል። ቀጥሎ መጽሐፈ ነገሥት ቀዳማዊና ካልዕ በየራሱ ይቆጠራል። መጽሐፈ ዜና መዋዕል ቀዳማዊና ካልዕ አለው፣ እየራሱ ይቆጠራል። አምስት መጻሕፍት ይሆናሉ ከሳሙኤል ጋር። 5ና 10 15 ይሆናሉ። 15 ይሆናሉ። ከዚህ ቀጥለው ደግሞ የተጻፉ መዝሙረ ዳዊት እንደ ቅደም ተከተላቸው መዝሙረ ዳዊት አንድ መጽሐፍ፣ መጽሐፍተ ሰሎሞን አምስት፣ መጽሐፈ ምሳሌ፣ መጽሐፈ ጥበብ፣ መጽሐፈ ተግሳጽ፣ መጽሐፈ መክብብ፣ መኃልየ መኃልይ ዘሰሎሞን አምስት፣ ስድስት፣ ከመዝሙረ ዳዊት ጋር ስድስት፣ 6ና 15 21 መጻሕፍት ይሆናሉ። 21 መጻሕፍት ይሆናሉ። ከዚህ ቀጥለው ያሉት መጽሐፈ ዕዝራ ቀዳማዊና መጽሐፈ ነህምያ እንደ አንድ መጽሐፍ ይቆጠራሉ።
መጽሐፈ ጦቢት አንድ፣ መጽሐፈ አስቴር አንድ፣ መጽሐፈ ዮዲት አንድ፣ መጽሐፈ ዕዝራ ሱቱኤል ቀዳማዊና ካልዕ እንደ አንድ ይቆጠራሉ። መጽሐፈ መቃብያን ሶስት መጻሕፍት፣ መጽሐፈ ሲራክ አንድ መጽሐፍ ይሆናል። 21 እና 9 30 መጻሕፍት ይሆናሉ። 30 መጻሕፍት ብሉያት። ከዚህ ቀጥለው የሚቆጠሩ ወይም የሚታወቁ ደግሞ 16 መጻሕፍተ ነቢያት ናቸው። ከትንቢተ ኢሳይያስ ጀምሮ እስከ መጽሐፈ ሚልክያስ ያሉት አራቱ አበይት ነቢያት ትንቢተ ኢሳይያስ አንድ፣ ትንቢተ ኤርምያስ አንድ፣ ትንቢተ ሕዝቅኤል አንድ፣ ትንቢተ ዳንኤል አንድ፣ አራት አበይት ነቢያት። 12ቱ ደቂቅ ነቢያት ደግሞ ከሆሴ እስከ ሚክያስ ያሉት ናቸው። አንደኛ ትንቢተ ሆሴ፣ ትንቢተ አሞጽ ሁለተኛ፣ ሶስተኛ ትንቢተ ሚክያስ፣ አራተኛ ትንቢተ ኢዩኤል፣ አምስተኛ ትንቢተ አብድዩ፣ ስድስተኛ ትንቢተ ዮናስ፣ ሰባተኛ ትንቢተ ናሆም፣ ስምንተኛ ትንቢተ እንባቆም፣ ዘጠነኛ ትንቢተ ሶፎንያስ፣ 10ኛ ትንቢተ ሐጌ፣ 11ኛ ትንቢተ ዘካርያስ፣ 12ኛ ትንቢተ ሚልክያስ። እነዚህ 12 ናቸው። ሲደመሩ 16 ይሆናሉ። እዚያ 30 ናቸው። 30 እና 16 ሲደመር 46 መጻሕፍተ ብሉያት የሚባሉ እነዚህ ናቸው። ከነዚህ ተጨማሪ የሆኑ በትልቁ መጽሐፍ ቅዱስ ላይ በቁጥር የተቀመጡ ግን በአቆጣጠር ካሉት መጻሕፍቶች ጋር አብረው በአንድ ላይ በ80 አሐዱ መጽሐፍ አቆጣጠር የሚቆጠሩ መጻሕፍቶች አሉ። አንደኛ መጽሐፈ ኩፋሌ አለ። መጽሐፈ ኩፋሌ፣ ኩፋሌ ማለት ዘተከፍለ እምኦሪት፣ ከኦሪት የተከፈለ ስለሆነ መጽሐፈ ኩፋሌ ከኦሪት ጋር አብሮ ስለሚቆጠር ይካተታል በራሱ። ቀጥሎ ያለው መጽሐፈ ባሮክ፣ ተረፈ ኤርምያስ፣ ሰቆቃወ ኤርምያስ፣ እነዚህ ሶስቱ መጻሕፍት ደግሞ ከመጽሐፈ ኤርምያስ ጋር ነው ቁጥራቸው። በመጽሐፈ ኤርምያስ ይካተታሉ። ሶስቱ ሰቆቃወ ኤርምያስ፣ ተረፈ ኤርምያስ፣ መጽሐፈ ባሮክ። ሌላው ጸሎተ ምናሴ ከመጽሐፈ ነገሥት ጋር ነው የሚካተት። ምናሴ ከእስራኤል ነገሥታት አንዱ ስለሆነ የጸለየው ጸሎት በመጽሐፈ ነገሥት ውስጥ ስለሚካተት ማለት ነው። መጽሐፈ ሶስና፣ ተረፈ ዳንኤል፣ መጽሐፈ ሰለስቱ ደቂቅ ወይም ጸሎተ ሰለስቱ ደቂቅ፣ እነዚህ ሶስቱ ደግሞ ከዳንኤል መጽሐፍ ጋር ነው የሚካተቱ ወይም የሚቆጠሩ። እነዚህ ከነዚህ ጋር አብረው ስለሚቆጠሩ በ46ቱ መጻሕፍት ወይም በ46ቱ መጻሕፍተ ብሉያት ውስጥ ስለሚካተቱ ትርፍም አይደሉም፣ ከቁጥርም አይቀሩም። በውስጥ ግን አብረው ስለሚቆጠሩ 46ቱ መጻሕፍት ተብለው በአንድ ላይ ይቆጠራሉ ማለት ነው። መጻሕፍተ ሐዲሳት ሁለተኛው ክፍል 35 ናቸው። 35ቱ በመጽሐፍ ቅዱስ ላይ የተካተቱት 27 ናቸው። አርባዕቱ ወንጌል የማቴዎስና የማርቆስ፣ የሉቃስ፣ የዮሐንስ ወንጌል፣ አርባዕቱ ወንጌል፣ መጽሐፈ ግብረ ሐዋርያት አምስተኛ ነው። የቅዱስ ጳውሎስ መልእክት 14 አሉ። የሐዋርያት መልእክታት ጴጥሮስ 2፣ የዮሐንስ 3፣ የያዕቆብ 1፣ የይሁዳ 1፣ ቀለምሲስ ወይም ራዕየ ዮሐንስን ጨምሮ 27 ይሆናሉ። 27 ሲሆኑ ስምንት መጻሕፍተ ሐዲሳት እነዚህ ጋር ይጨመራሉ። እነዚህ ስምንቱ ሁለት መጽሐፈ ኪዳን፣ ሁለት መጻሕፍተ ቀሌምንጦስ፣ አራት ሲኖዶስ ናቸው። አራቱ ሲኖዶስ አንደኛ ሥርዓተ ጽዮን ሲኖዶስ፣ ሁለተኛ ግጹ ሲኖዶስ፣ ሶስተኛ አብጥሊት ሲኖዶስ፣ አራተኛ ዲድስቅልያ፣ ስምንት ይሆናሉ። 8 እና 27 ሲደመር 35 ይሆናሉ። የሐዲስ ኪዳን መጻሕፍት 35፣ የብሉይ ኪዳን መጻሕፍት 46፣ 46 እና 35 ሲደመሩ 81 መጻሕፍት ይሆናሉ። እንግዲህ እዚህ ላይ መጻሕፍት የተጻፉበት ምክንያት ሰው በመጻሕፍት እያነበበ ሕገ እግዚአብሔርን ሊጠብቅባቸው ስለሆነ የ81ዱን መጻሕፍት ቁጥር ቅዱሳን ሐዋርያት ወስነውታል። በመጽሐፈ ቀሌምንጦስ እንዲህ የሚል ኃይለ ቃል አለ። በመጽሐፈ ፍትሐ ነገሥት አንቀጽ 2 ላይ ወካልእ ወዳግም በእንተ ኍልቆ መጻሕፍት አምላካውያት ዘእዙዝ ተወክፎቶን ኀበ ቤተ ክርስቲያን ቅድስት ወኍልቆሙ 81፣ ረስጣ 71፣ ረስጠብ 56 ይላል። ምእመናን የሚማሯቸው፣ የሚቀበሏቸው፣ አምላክ አዞ ያጻፋቸው፣ አምላክ ያናገራቸው 81ዱ መጻሕፍት ረስጣ 71 ሐዋርያት 70 ክፍል ባለው በመጀመሪያው ቀሌምንጦስ፣ ረስጠብ 56ቱ፣ 56 ክፍል ባለው በሁለተኛው ቀሌምንጦስ ቆጥረዋቸዋል፣ ጽፈዋቸዋል፣ ተናግረዋቸዋል ይላል። ረስጣ ማለት አንደኛ ቀሌምንጦስ፣ ረስጠብ ማለት ሁለተኛ ቀሌምንጦስ ማለት ነውና ቁጥራቸውን 81 ብለው የወሰኑ ቅዱሳን ሐዋርያት ናቸውና። 81ዱ መጽሐፍ በቁጥራቸው ይህን ያህል የሆነበት ምስጢር አለው። እግዚአብሔር አምላክ ይህን ዓለም ፈጥሮ እንዲሁ የሚያሳልፍበትንም ወቅት ወይም ጊዜ ወስኖለታል። ይህ ዓለም የሚኖር 8000 ዘመን ነው። 8000 ዘመን ነው። ነቢዩ ዳዊትም ተናግሮታል። ለሰውም ለዘመኑም ሰጥቶ ማለት ነው። ለሰው ወዓመቲነኒ 70 ክራማት፣ ዘመናችን 70 ዘመን ነው። ወእመሰ በዝኀ 80 ዓም፣ ቢበዛም 80 ዘመን ነው። ወፈድፋዶንሰ ምህላ ጻማ ወሕማም፣ ከ80 በላይ ያለው ዘመን ግን ጻር ጋር ድካም ነው ይላል። ይህ ዓለም 88,000 ዘመን እንዲኖር ነው እግዚአብሔር የፈጠረው ወይም ያቀደለት ማለት ነው። ስለዚህ በስምንቱ 81ዱ መጽሐፍ 80ው በ8000 ዘመን ልክ ሲቆጠር 8000 ዘመን የሚኖር ዓለም በ80 መጻሕፍት ተምሮ አውቆ ሕገ እግዚአብሔርን ጠብቆ እንዲኖር ወስኖለታል። አንዷ 81ኛይቱ ደግሞ ይህ ዓለም አልፎ የሚመጣው ዓለም መንግሥተ ሰማያት የሚተካባት ዕለተ እሁድ የሚያልፈውንም ዓለም የሚመጣውንም ዓለም መጨረሻና መቀበያ ዕለተ እሁድ ስለሆነች አንደኛይቱ 81ኛዋ ቁጥር አንደኛዋ የዕለተ እሁድ ምሳሌ ናት። 80ው ግን የ8000 ዘመን ምሳሌዎች ናቸው። እነዚህም አሁንም በሁለት ይከፈላል።
ለምሳሌ መጻሕፍተ ብሉያት 46 ናቸው። ለምን 46 ሆኑ የሚለውም ምስጢር አለው። 46 እስራኤል 40 ዘመን ከግብፅ ከወጡ በኋላ በሙሴ መሪነት በበረሃ 40 ዘመን ኑረዋል። 40 ዘመን ከኖሩ በኋላ ሙሴ አልፎ ኢያሱ ሲተካ ኢያሱ ምድረ ርስት ኢየሩሳሌም ይዟቸው ሲገባ ስድስት ጊዜ 6 ቀን ወይም 6 ቀን የኢያሪኮን ቅጥር ዙረው በስድስተኛው ቀን ዑደታቸውን ወይም ስራቸውን ጨርሰው በሰባተኛው ቀን ምድረ ርስትን ወርሰዋል። ስለዚህ 40ው እስራኤል 40 ዘመን በምድረ በዳ የኖሩበትን ዘመን ይገልጻል። ስድስቱ ደግሞ እስራኤል ኢያሪኮን ስድስት ጊዜ ዙረው በሰባተኛው ቀን መንግሥተ ሰማያት ለመግባታቸው ምሳሌ ሲሆን ይሄ የብሉይ ምሳሌ ነው። በሐዲሱ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በሕገ ልቡናም በሕገ ኦሪትም በዘመነ አበው በዘመነ ኦሪት በነ ሙሴ በነ አሮን በነ ሳሙኤል በመጽሐፈ ነገሥት የተጻፉትን መጻሕፍት ሁሉ በነቢያት እያናገረ ካጻፈ በኋላ ሰው አሁንም በዚህ በሕገ ልቡናው ወይም በሕገ ኦሪቱ መጠቀም አልቻለም። አሁንም ከሕጉ ከትእዛዙ መውጣት ጀመረ። ሲጀምር እግዚአብሔር አምላክ ራሱ ወደዚህ ዓለም ለመምጣት ለአዳም በሰጠው ቃል ኪዳን መሰረት በሐሙስ ዕለት ወበመንፈቃ ለዕለት ትወልድ እምወለተ ወለትከ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ብሎት ነበርና ወደዚህ ዓለም መጣ እግዚአብሔር። እግዚአብሔር ወደዚህ ዓለም የመጣ 5500 ዘመን ሲፈጸም ነው። እንግዲህ 46ቱ መጻሕፍተ ብሉያት 40ው የ4000 ምሳሌዎች ናቸው። አምስቱ የ5000 ምሳሌዎች ናቸው። 46ኛዋ አንዷ ደግሞ የ1000 ምሳሌ ናት። እና 46ቱ መጻሕፍተ ብሉያት የ5500 ዘመን ምሳሌዎች ስለሆኑ እግዚአብሔር አምላክ በ5500 ዘመን መጥቶ ወደዚህ ዓለም መጥቶ ዓለምን የማዳኑ ምሳሌ ነው ማለት ነው። መጻሕፍተ ሐዲሳቱ 35 ናቸው። እነዚህም ምሳሌ አላቸው። 30 ቁጥራቸው 30ው ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም 30 ዘመን ነው የኖረ እስከሚጠመቅ ማለት ነው። እስከሚጠመቅ 30 ዘመን ኑሯል። 30ው የ30ው ዘመን ምሳሌዎች ናቸው። ከተጠመቀ በኋላ ደግሞ 3 ዓመት ከ4 ወር ከ10 ቀን ነው የቆየ። እስከ ስቅለቱ 3 ወር፣ ከተነሳ በኋላ 1 ወር ከ10 ቀን ቆይቷል። 33፣ 34 ዓመት፣ 34 ዓመት ከ10 ቀን ነው የኖረው። 33ቱ ታኅሳስ 29 ቀን ይሞላና ጥር 1፣ የካቲት 2፣ መጋቢት 3፣ ሚያዝያ 4፣ ግንቦት 5፣ ግንቦት 8 ቀን ነው ያረገ። ይህን ዓለም ትቶት ወደ ሰማይ ያረገ ግንቦት 8 ቀን ነው። ስለዚህ 30ው እስከተጠመቀበት ድረስ ያሉት ሲሆኑ እነዚህ አምስቱ ደግሞ ከጥር እስከ ግንቦት ያሉት የአምስቱ መጻሕፍት ምሳሌዎች ናቸው እና 30 መጻሕፍት ሐዲሳት 35 የሆኑበት ምስጢር ይህ ነው። ጠቅለል ባለ መልኩ ደግሞ በአንድ ላይ 46ቱ መጻሕፍተ ብሉያትና 35ቱ መጻሕፍተ ሐዲሳት 81 ይሆናሉ። እግዚአብሔር አምላክ በ46ቱ መጻሕፍተ ብሉያት በ35ቱ መጻሕፍተ ሐዲሳት ያስተማራቸውን ወይም የጠበቃቸውን ምእመናንን 8000 ዘመን ተፈጽሞ ይሄ ዓለም ሲያልፍ ገነት መንግስተ ሰማያትን ያወርሳቸዋል ማለት ነውና የመጻሕፍቱ ቁጥር የተወሰነበት በዚህ ምክንያት ነው ማለት ነው።